ሰላም፣ ወደ ዮቶር Church Management System እንኳን በደህና መጡ። ዛሬ የምንመለከተው የሰው ኃይል አስተዳደር የሚለውን module ነው፣ ወይንም የሰው ኃይል አስተዳደር የሚለው እንዴት መጠቀም እንደምንችል ነው። የሰው ኃይል አስተዳደር የሚለው ላይ እንመጣለን። የሰው ኃይል አስተዳደር ላይ እዚህ ጋር የምንመለከተው dashboard አለ፣ ወይንም ጠቅለል ያለ መረጃ አለ። ጠቅላላ ሰራተኞች ምን ያህል እንዳሉን፣ ጠቅላላ በስራ ላይ ያሉ ሰራተኞች ምን ያህል እንዳሉ፣ ጠቅላላ የቀድሞ ሰራተኞች ምን ያህል እንዳሉ የምናይበት ይሄኛው ጠቅለል ያለ መረጃ ወይንም summary ሰርቶልን የሚያሳየን ቦታ ነው ማለት ነው። ስለዚህ እዚህ ጋር የሰራተኞችን ዝርዝር እናያለን። የመታወቂያ ቁጥር አላቸው፣ ስም አላቸው፣ ደሞዝ፣ የደሞዝ ጣራ ወይንም ዋናው ደሞዝ፣ ተቀናሽ፣ ጥቅማ ጥቅም፣ የተጣራ ሁኔታቸው ማለት active ናቸው active አይደሉም የሚለውን የምናስቀምጥበት ነው። ቀን አለ፣ ክወናዎች አሉ። ከዚህ በመቀጠል ሰራተኛ ጨምር የሚለውን ስነካ አዲስ ሰራተኛ ለመጨመር ስንፈልግ ነው። ስለዚህ የሰራተኛ መታወቂያ እናስገባለን። ማዕረግ ካለው፣ ስም፣ የትውልድ ቀን እናስገባለን። ዜግነት እናስገባለን። የጋብቻ ሁኔታ እናስገባለን። ከዛ ፎቶ ካለ ፎቶ እናስገባለን። ከዚህ በመቀጠል አድራሻውን እናስገባለን። ኢሜይል ካለው ኢሜይል እናስገባለን። የመኖሪያ አድራሻ ካለ የመኖሪያ አድራሻ እናስገባለን። ከዛ ቀጥል እንላለን። ስራ፣ የስራ ኃላፊነት፣ የቅጥር ቀን መቼ እንደተቀጠረ፣ የቅጥር አይነት፣ የቅጥር አይነት ማለት full time ነው ወይ፣ በቋሚነት ማለት ለሙሉ ጊዜ ነው ወይ፣ part time ነው ወይ፣ temporary ወይ ጊዜያዊ ነው ወይ፣ የኮንትራት ሰራተኛ ነው ወይ፣ freelancer ነው ወይ? ከነዚህ ውስጥ አንዱን እንመርጣለን ማለት ነው። Full time እንምረጠው። ባንክና TIN፣ የደሞዝ ባንክ ስም እናስገባለን። የደሞዝ ባንክ ሂሳብ እናስገባለን። PF ባንክ ስም ካለ፣ PF ባንክ ቁጥር ካለ፣ ማህበራዊ መለያ ቁጥር፣ የግብር መለያ ቁጥር ካለ እናስገባለን። ከዚህ መቀጠል ቀጥል እንላለን። ከዛ አበል ካለ ጠቅላላ ደሞዙ ስንት ነው? ተጨማሪ ሰዓት ክፍያ አለ ወይ? ከዛ በኋላ ግብር ስንት ነው የሚቆረጥበት? የመጓጓዣ አበል ካለ፣ credit ካለ፣ የቤት አበል፣ ጡረታ፣ እነዚህን just እንደ አሰራራችን እናስገባለን። ከዛ የአደጋ ጊዜ ተጠሪ እናስገባለን ማለት ነው። ጨረስን በኋላ አስረክብ የሚለውን እነካለን። ስለዚህ አሁን ያስገባነው ሰራተኛ አንድ አባተ አያት የሚለው ይመጣልናል። የተጣራ ቀናንሶ ተቀናሹን አስቀምጦ ግብር አስቀምጦ ቀናንሶ እዚህ ጋር ያመጣልናል ማለት ነው። ከዚህ በመቀጠል ምን ማድረግ እንችላለን? እዚህ ጋር ትወናዎች የሚለውን የአይን ምልክቱ ስናይ ቀጥታ ወደ ሰውየው profile ይወስደናል ማለት ነው። እዚህ ጋር መቀየር የፈለግነው ካለ ከዚህ ሰው ከዚሁ ጋር ሆነን ደግሞ መልእክትን መላክ ከፈለግን እሱ ወደ መልእክት ያሸጋግረናል። Personal information ኖቹ ላይ መቀየር የምንፈልገው ነገር ካለ፣ ምናልባት አግብቶ ከሆነ ያገባ ማድረግ ከፈለግን፣ address ኡ ላይ መቀየር የምንፈልገው ነገር ካለ ኢሜል ማስገባት፣ የመኖሪያ አድራሻ፣ ስራው ላይ መቀየር፣ ባንክና TIN ላይ መቀየር የፈለግነው ነገር ካለ፣ compensation ላይ መቀየር የፈለግነው ነገር ካለ፣ ሁሉም ላይ መቀየር የፈለግነው ካለ ቀያይረን መጨረሻ ላይ update changes ስንለው employee updated successfully ይላል። ምንድን የቀየርነው እዚህ ጋር? ያላገባ የሚለውን ወደ ያገባ ስለቀየርነው ማለት ነው። እዚህ ይህንን ይመስላል ማለት ነው።